ሰላም ተመልካቾቻችን፣ የዚህ ሳምንት ፋና ዘጠናችን አጀንዳ የሚሆነው ጭስ አልባው ኢንዱስትሪ እየተባለ የሚጠራው የቱሪዝም ዘርፍ ነው። በዚህ ጉዳይ ላይ ጥቂት ቆይታ ልናደርግ ከቱሪዝም ሚኒስትሯ ሰላማዊት ካሳ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እሺ ክብርት ሚኒስትር፣ ፈቃደኛ ሆኖ እዚህ ስላገኘኑት በጣም ደስ ብሎናል። በጣም እናመሰግናለን።
አመሰግናለሁ።
የቱሪዝም ዘርፍ ከአምስቱ ምሰሶዎች አንዱ ተደርጎ ትኩረት ተሰጥቶት እየተሰራበት ነው እየተባለ ይነሳል። ትኩረት ተሰጠው ስንል ምን ማለታችን ነው? በተሰጠው ልክ እየተጓዝን ነው ወይ የሚለው ላይ ትንሽ ማብራሪያ ቢሰጡ።
የቱሪዝም ዘርፍ በመንግስት በኩል ትኩረት ተሰጥቶታል ስንል ከምናስቀምጣቸው ማሳያዎች መካከል አንደኛው የቱሪዝም ዘርፍ በተለይ በሀገር በቀል የኢኮኖሚ ሪፎርም ውስጥ እንደ አንድ የኢኮኖሚ ምሰሶ ከተጠቀሱት መካከል አንዱ ሆኗል። ከነዚህ አምስት ዘርፎች መካከል አንዱ ትኩረት የተሰጠው ዘርፍ ሲሆን ደግሞ በመጀመሪያ እንግዲህ ከዛሬ 4 ዓመት አካባቢ በፊት ራሱን ችሎ በሚኒስቴር መስሪያ ቤት ደረጃ እንዲዋቀር መደረጉ፣ በራሱ በስትራቴጂ በራሱ ፖሊሲ እንዲመራ መደረጉ እና ዓለም አቀፍ ደግሞ ደረጃውን የጠበቀ ተወዳዳሪነትንም ለማስፈን እንዲቻል በሚኒስቴር መስሪያ ቤት ደረጃ መዋቀሩ አንዱ ማሳያ ነው። ከዛ ባሻገር ደግሞ በክቡር ጠቅላይ ሚኒስትራችን በዶክተር አብይ አማካኝነት በዓለም አቀፍ ደረጃ እንግዲህ ቀዳሚ በቱሪዝም ዘርፍ ላይ የኢትዮጵያን ገጽታ፣ የኢትዮጵያን መልክ፣ ሀብቶች ከማስተዋወቅ አንጻር በመሪ ደረጃ በዚህ ልክ ተይዞ ሲሰራበት ይሄ የመጀመሪያው ነው። አንዱ ትኩረት አግኝቷል የሚያስብለው ደግሞ በተጨማሪነት እሱ ነው። ከዛ ባሻገር ደግሞ በኢንቨስትመንትም ስንመለከተው በተለይ ደግሞ በመንግስት በኩል የዘርፉን ለማሳደግ ለማነቃቃት የሚያስችሉ ትልልቅ ኢንቨስትመንቶች በዚህ ያው በአዳዲስ የፋይናንስ ማፈላለግ፣ ከአጋር አካላት ጋር በጋራ በመስራት፣ የተለያዩ ወዳጅ ሀገራትንም እንደዚሁ ድጋፍም የሙያዊ ድጋፍንም የገንዘብ ድጋፍንም ጭምር በማሰባሰብ በመሪ ደረጃ ሲሰራበት መቆየቱም ሌላው ትኩረት ተሰጥቶታል የሚያስብል ነው። ሌላው ማንሳት የምንችለው ከዚህ በፊት ተሸፍነው የነበሩ፣ ከዚህ በፊት እንደ አንድ የቱሪዝም መዳረሻ የማናያቸው መዳረሻዎች እንዲለሙ መደረጋቸው ነው። በነገራችን ላይ እንደውም በቱሪዝም ዘርፍ ላይ ያለን አጠቃላይ እይታችን ተቀይሯል የሚያስብለው የቱሪዝም ሀብቶች አሉን። ሀብቶቻችን ከዚህ በፊት ጥንታዊ መስህቦቻችን አሉ፣ ሃይማኖታዊ፣ ባህላዊ መስህቦቻችን አሉ። እነዛ መስህቦቻችን ያው የነበሩበት ደረጃ ይታወቃል። በተለያየ ጊዜ አነስተኛ የጥገና እዚህም እዛም የሚደረግላቸው ይሁኑ እንጂ በአጠቃላይ ግን እነዚህን መስህቦች ያላቸውን ይዘት ዘመናዊ ከማድረግ አንጻር እምብዛም ያልተሰራበት እንደሆነ ይታወቃል። ከዛ ባሻገር ግን እንደ ሀገር መዳረሻ ተብሎ መልማት ሲጀምር አሁን ለመጀመሪያ ጊዜ ነው ማለት እንችላለን። እንደ መዳረሻ ለምሳሌ ጨበራ ጩርጩራ ብሔራዊ ፓርክ ውስጥ ራሱ ያው መስህብ ነው። ፓርኩ በራሱ ተፈጥሯዊ መስህብ አለው። በጣም በርካታ የዱር እንስሳት አሉት። ብዙ የሚታዩ ነገሮች አሉት። እንደ አንድ መዳረሻ በውስጡ ፓርኩ ውስጥ እንዲለማ የተደረገውና አሁን በዓለም አቀፍ ደረጃ ደረጃውን የጠበቀ አዲስ ሪዞርት እዛ ውስጥ እንዲገነባ ተደርጓል። ይሄ ቱሪዝም ዘርፉ ላይ ለጎብኚዎች የምናበረክተውን አገልግሎት ጥራቱንም አይነቱንም እንድንጨምር ያደርግልናል ማለት ነው። ስለዚህ የቱሪዝም ምርቶች ወይም product የምንላቸው በአይነታቸው ሰፋ እያሉ መምጣታቸውንም የምናይበት ነው። ስለዚህ አጠቃላይ እይታችን በዚህ ዘርፍ ላይ ያለው ተቀይሯል። መስህቦቻችንን መሸጥ ብቻ ሳይሆን አሁን በመንግስትም በግሉም ዘርፍ እንደዚሁ በአጋር አካላትም ትብብር መዳረሻዎች እንዲለሙ ማድረግ የተቻለበት ነው። ይሄ ነው በተለየ ሁኔታ ትኩረት ተሰጥቶታል ብለን እንድናነሳ የሚያደርገን።
ብዙ ሀብት አለን። ያለንን ሀብት አንዱ ገልጦ መጠቀም ትልቁ አቅም የምንገነባበት መንገድ ነው እና እነዚህ ትኩረቶች ተጠራቅሞ ሀገር ላይ ምን አዎንታዊ ተጽዕኖ እየፈጠሩ ነው? ምን ጥቅምስ ይዘው እየመጡ ነው ማለት እንችላለን?
እንግዲህ የቱሪዝም ዘርፍ ላይ አንዱ በቁጥር የምንገልጻቸው ጥቅሞች አሉ። በሌላ በኩል ደግሞ ከቁጥርም ባሻገር የሆኑ ብሔራዊ መግባባት፣ የሀገር ገጽታ ላይም የራሱ አስተዋጽኦ ያለው ዘርፍ ነው። ከቁጥሮች አንጻር እንግዲህ እንደሚታወቀው የኮቪድ-19 ወረርሽኝ በዓለም አቀፍ ደረጃ በጣም ትልቅ ጉዳት ካደረሰባቸው ዘርፎች መካከል አንደኛው የቱሪዝም ዘርፍ ነው። ከ80% ያላነሰ የቱሪዝም እንቅስቃሴ ኢትዮጵያ ውስጥ እስከሚቆም ድረስ ጉዳት ማድረሱ የሚታወቅ ነው። ከዛ በኋላ ባሉት አመታት አሁን በተለይ የቱሪዝም ዘርፉ ከኮቪድ-19 በፊት ከነበሩት ቁጥሮች አሁን ማገገም ብቻ ሳይሆን እነዛን ቁጥሮች ማለፍ ችሏል። እንግዲህ በዘንድሮ አመት ቁጥሮች እንደሚያሳዩት በዓለም አቀፍ ቱሪስቶች ከ1.3 ቢሊዮን በላይ ጎብኚዎች ኢትዮጵያን ጎብኝተዋል። ይሄ ከኮቪድ በፊት ከነበረው ቁጥር መሻገራችንን ያሳያል። ማገገም ብቻ ሳይሆን ከዛም እየጨመረ መምጣቱን ማለት ነው። በዚሁ በቢሊዮን ዶላሮች የሚቆጠሩ ገቢ ማግኘትም ተችሏል። ከዛ ባሻገር የሀገር ውስጥ በተለይ ትልቅ ለውጥ የታየበት በእነዚህ ጥቂት ዓመታት ውስጥ የሀገር ውስጥ የቱሪዝም እንቅስቃሴው በሚሊዮኖች ሰዎች በቀጥታ ከቱሪዝም ጋር ግንኙነት ባላቸው ጉዞዎች ላይ ተሳታፊ እየሆኑ መምጣታቸውን ያሳያል። እንግዲህ ይሄ በቁጥር የምንጠቅሳቸው ጠቀሜታዎቹ ናቸው። ከዛ ባሻገር ግን የሀገር ገጽታ ግንባታ ላይ ኢትዮጵያን እንደ አንድ ተወዳዳሪ እና ደግሞ ከፊት ተሰላፊም ሆና ያሏትን ሀብቶች ለዓለም ማሳየት የምትችልበት እድልንም መፍጠር የቻልንበት ነው ማለት ነው።
በዚህ ዓመት ከፍተኛ ቁጥር ያለው ዓለም አቀፍ ኮንፈረንሶች በኢትዮጵያ በአዲስ አበባ ሲካሄድ ቆይቷል። ይሄ ሳምንትም ብዙ ኮንፈረንሶች የሚካሄዱበት ሳምንት እንደመሆኑ መጠን ከዛ አንጻር ከኮንፈረንስ ቱሪዝም ከማድረግ አንጻር ኢትዮጵያን ያለው እንቅስቃሴ አሁን ምን ይመስላል?
ሁሉም ተቋማት በዓለም አቀፍ ካሉ አጋሮቻቸው ጋር በሚኖሯቸው ግንኙነቶች፣ በሚኖሯቸው ንግግሮች አዲስ አበባን የኮንፈረንስ ቱሪዝም ማዕከል ለማድረግ በራሳቸው ጥረት እንዲያደርጉና ኮንፈረንሶች ወደ አዲስ አበባ እንዲመጡ ማድረግ ላይ በጣም ብዙ የተናበበ ስራ ሲሰራ ነው የቆየው። ከዛ ባሻገር ከተማችን ደግሞ እያለፈችበት ያለው እጅግ አስደናቂና ፈጣን ለውጥ በራሱ ደግሞ አሁን በተቋማቱ በኩል እየተደረገ ያለውን ጥረት ከዚህ በኋላ ራሷ ከተማዋ ትሰራዋለች ማለት ነው። ከተማዋ በራሷ አንዴ ጉባኤዎቹን ስናስተናግድ የምናስተናግድበት ጥራት፣ የምናስተናግድበት አይነቱ ልህቀቱ ከፍ እያለ ሲመጣ ጉባኤዎቹ በራሳቸው መፍሰሳቸው አይቀርም ወደ ከተማዋ። እና ይሄ ደግሞ የሆነው በከተማዋ እየተሰሩ ያሉት ከተማዋን በጣም ምቹ ማድረግ ለነዋሪዎቿ ብቻ ሳይሆን ለሚጎበኟትም በተለያየ ምክንያት ቢዝነስ ቱሪዝምም አንዱ ስለሆነ የዚሁ ንዑስ ዘርፍ በዚሁ ምክንያት የሚመጡ የተለያዩ ጎብኚዎችን የተመቸች ከተማ መሆኗን ማሳየት መቻላችን ሌላው ማሳያ ነው። እና እንግዲህ ይሄ ከቁጥሮች አንጻር ስንመለከተው በጣም በብዙ እጥፍ ለውጥ ያየንበት አመት ነው። ከዛ ባሻገር ተቋማት ተባብሮ ተቀናጅቶ መስራት ላይም በጣም ትልቅ ትምህርት ያገኘንበት ነው ብለን መጥቀስ እንችላለን። ምክንያቱም ለምሳሌ አሁን ከሰሞኑ እየተካሄዱ የሚገኙትን አሁን በቅርቡ የሚጀመሩትን ጉባኤዎች ስንመለከት ለምሳሌ የ climate summit ን ብናይ ለመጀመሪያ ጊዜ ነው በዛን ያህል ቁጥር ያለው እስከ 25 ሺህ የሚሆን ተሳታፊ የሚሳተፍበት፣ በዚህን ያህል መጠን ያለው ተሳታፊ የሚታደምበትን ኮንፈረንስ አዲስ አበባችን ላይ ስናዘጋጅ የመጀመሪያ ነው። ይህንን ለማድረግ ደግሞ በተሳካ ሁኔታ ይህንን ጉባኤ እንዲጠናቀቅ ለማድረግ ከጸጥታ ተቋማት ጀምሮ አገልግሎት ሰጪዎች በጣም በበርካታ ዘርፍ ላይ ያሉት የተናበቡ እንዲሰሩ ማድረግ የተቻለበት ነው። ይሄ ተቋማዊ አቅምንም በዛው ልክ እያጠናከረ የሚመጣ ነው ማለት ነው። ስለዚህ ኮንፈረንሶች ወደ ሀገራችን ወደ ኢትዮጵያ ወደ አዲስ አበባም ሲመጡ በቀጥታ ይዘውት የሚመጡት ያው ተጠቃሚነት አለ፣ የኢኮኖሚ ተጠቃሚነቱ አለ፣ የገጽታ ግንባታ ላይ የራሳቸው አስተዋጽኦ ይኖራቸዋል። የሚመጡት ትልልቅ መሪዎች፣ የትልልቅ ተቋማት ኃላፊዎች፣ ቢዝነስ ውስጥ ያሉ ኢንቨስተሮች በከፍተኛ ሁኔታ ኢኮኖሚያችን ላይ ቀጥተኛ አስተዋጽኦ ሊያበረክቱ የሚችሉ አካላት ናቸውና አዲስ አበባችን ሀገራችን ያለችበትን ነባራዊ ሁኔታ በተግባር ማየታቸው ያው የሚሰጠው ጥቅም አለ። ከዛ ባሻገር ግን በዚህ ስራ ውስጥ በጣም ብዙ አካላት ናቸውና የሚሳተፉት፣ እነዛ የሚሳተፉት በሙሉ አንድም ልምድ ያገኙበታል፣ ዓለም አቀፍ ትስስር ይፈጥሩበታል። ሆቴሎች ላይ ለምሳሌ እየተመለከትን ያለ ነው እሱን ነው። ከዛ ባሻገር ደግሞ እነዚሁ የመንግስትም መንግስታዊ ያልሆኑ ተቋማቱም ደግሞ ልምድ እየቀሰሙ በዓለም አቀፍ ደረጃ ትልልቅ ሁነቶችን አዲስ አበባ ማስተናገድ እንደምትችል ለእነሱም ተምረው ለዓለምም የሚያሳዩበትን እድል የሚፈጥሩ።
ቀድመን የገለጽነው ለምሳሌ 150 ኮንፈረንስ በዓመት ማካሄድ የደረስንበት ደረጃ አለ። ቀጣይ ዓመት ከዚህ በተሻሉ ነገሮች መጠበቅ እንችላለን።
ከዚህ በተሻለ ማስተናገድ የሚያስችል አቅም እንዳለን ዋናው ማወቁን ነው። አቅም እንዳለን ማረጋገጣችን ያንን ለመፈጸም የሚያስችል ስርዓት መዘርጋት መቻሉ በሁሉም ተቋማት በተለይ አገልግሎት ሰጪዎች በዚህ ሂደት ውስጥ ሆቴሎች የራሳቸው ትልቅ ድርሻ አላቸው። የትራንስፖርት አገልግሎት ሰጪዎች የራሳቸው ድርሻ አላቸው። ትልልቅ ሁነቶችን የሚያስተናግዱት ማዕከላት ትልቅ ድርሻ አላቸው። ሁነቶቹን ደግሞ ተወዳድሮ በየስራ መስካቸው ወደ አዲስ አበባ እንዲመጣ ባላቸው ኔትወርክ ባላቸው ትስስር ያንን ገጽታ ግንባታ የሚሰሩ ተቋማትም በጣም ትልቅ ኃላፊነት አለባቸው፣ መንግስታዊ የሆኑም ያልሆኑትም ጭምር ማለት ነው። እዚህ ሁሉም በተናበበ መልኩ ሰርቶ ውጤት የሚያመጣበት እንደሆነ መረዳት ይገባል ማለት ነው። ምክንያቱም ለአንድ ወገን የምንሰጠው ይሄ ተቋም ይስራው እነዚህ አካላት ይስሩት ብለን ብቻ የምንተወው እንዳልሆነ ይህ ዓመት በደንብ ያሳየን ነው ብለን መጥቀስ እንችላለን።
እሺ፣ የቱሪዝም ሚኒስትር ሰላማዊት ካሳ ከኛ ጋር ቆይታ ስላደረጉ በጣም እናመሰግናለን።
አመሰግናለሁ።